ሰላም ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? ዛሬ Microsoft Excel ላይ ብዙ ጊዜ በተደጋጋሚ የምንጠቀማቸውን ወደ ስምንት የሚጠጉ ፎርሙላዎችን ይዤላችሁ መጥቻለሁኝ። ብዙ ጊዜ በተደጋጋሚ calculation ኦችን በምንሰራበት ሰዓት የምንጠቀማቸውና እንዲሁም ግዴታ ማወቅ ያሉብንን ፎርሙላዎች ናቸው ይዤላችሁ የመጣሁትኝ። እነዚህን ፎርሙላዎች ከነአሰራራቸው practically እየሰራው አሳያችኋለሁኝ። Especially ጀማሪ ለሆናችሁ በጣም ይጠቅማችኋል። አብራችሁን ሁኑ። አሁን ቀጥታ ወደ ትምህርታችን እንገባለን። Okay፣ እንግዲህ Microsoft Excel በጣም ብዙ ፎርሙላዎችን ነው built in አድርጎ የያዘው። ከነዛ ውስጥ የምናየው በጣም በተደጋጋሚ የምንጠቀማቸው ነው። ቅድም ቀድሜ እንዳልኩት በተደጋጋሚ ብዙ ጊዜ ጥቅም የሚሰጡት ነው የምናየው ማለት ነው። የመጀመሪያው sum function ይባላል። ሁለተኛው average፣ ሶስተኛው if፣ አራተኛው count፣ አምስተኛ concatenation፣ ስድስተኛው change፣ ሰባተኛ minimum and ስምንተኛው ደግሞ maximum function። እነዚህም function ኦች አንድ በአንድ እየሰራን እናያለን ማለት ነው። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ እንዲህ ጠቃሚና ወሳኝ የሆኑ ትምህርቶችን ያግኙ እንላለን። አሁን ቀጥታ ወደ point ኣችን እንገባለን። እንግዲህ ከመጀመሪያው function እንጀምራለን። የመጀመሪያው function sum function ነው። ይሄም አላማው ድምሮችን ለመስራት ነው። እዚህ ጋር እንደምትመለከቱት sample data አስቀምጫለሁኝ። ይሄን data ለምሳሌ እዚህ ጋር እንደምትመለከቱት የ item ኦች ስም አለ። እዚህ ጋር ደግሞ በየወሩ የተከፋፈለ የእያንዳንዱ ዋጋ የተሸጠበት ሪፖርት ነው ማለት ነው። ስለዚህ ሱቅ ካለን፣ ለምሳሌ ሱቅ የምንሰራ ሰዎች ካለን፣ እነዚህን ኤሌክትሮኒክሶች የሚሸጥ ከሆነ በየወሩ የተሸጡትን data ዎች በዚህ መልኩ arrange አድርገን ካስቀመጥን በኋላ፣ ያው ለ sample ስለሆነ ነው፣ ከዚህም በላይ ሊሆን ይችላል ማለት ነው። በዚህ መልኩ arrange አድርገን ካስቀመጥን በኋላ ድምራቸውን፣ ለምሳሌ በ January ወር ላይ የተሸጠውን አጠቃላይ ሪፖርት ከፈለግን manually ከመስራት data ው especially በጣም ብዙ በሚሆንበት ሰዓት በጣም አሰልቺ ስለሚሆን Microsoft Excel እንግዲህ ይሄን ነገር በጣም ነው የሚያቀልልን ማለት ነው። ለምሳሌ እዚህ ጋር 12 data ነው ያለው። አንዳንዴ 1200ም ሊኖር ይችላል፣ ከዛም በላይ ሊሆን ይችላል። በዛ ሰዓት ላይ ካልኩሌተር መጠቀም እንዲሁም ደግሞ እንዲሁ በተለመደበት መንገድ መስራት በጣም ከባድ ነው የሚሆነው፣ አሰልቺም ስለሚሆን error ኦችም ሊኖሩ ስለሚችሉ ማለት ነው። Microsoft Excel ግን fix ያደርግልናል። ምንም አይነት error ሳይኖር error zero በሆነ መንገድ exact የሆነውን result ይሰራልናል ማለት ነው። ስለዚህ እዚህ ጋር የምናየው አሁን vertical ድምር ነው የምናየው። Horizontally እዚህ ጋር ከታችም አሳያችኋለሁኝ። ቀድመን vertically እንዴት እንደምንሰራ እናያለን ማለት ነው። አሁን የምናደርገው result ኡ እንዲቀመጥልን የፈለግነው ሴል ላይ እንሄድና click እናደርጋለን። ለምሳሌ አሁን result ኡ እንዲቀመጥ የፈለግኩት እዚህ ጋር ነው። ስለዚህ አሁን የምሰራው የ January ን ድምር ነው ማለት ነው። ስለዚህ ቀጥታ የማደርገው ምንድን ነው? እዚህ equals to እና equal to ብዬ sum ብዬ ጽፋለሁ። Sum እንግዲህ የድምር ፎርሙላ ይሄ ነው ማለት ነው። እዚህ equals to ብዬ sum ብዬ ስጽፍ ይሄን function ኦች ያመጣልኛል። ከስር እንደምትመለከቱት በጣም ብዙ ድምሮችን የምንሰራባቸውን function ኦች አምጥቶልናል። አሁን የመጀመሪያው function range ሰጥተን የሚደምር ነው። ሁለተኛው ደግሞ በተለያዩ criteria ዎች ይደምርልናል። ሶስተኛውም እንደዛ የተለያዩ criteria ዎችን እየሰጠን እንዲደምርን የምንሰራባቸው መንገዶች ናቸው። አሁን ግን normal ድምር ብቻ ስለሆነ የምሰራው የመጀመሪያውን function እጠቀማለሁኝ ማለት ነው። ምንድነው የማደርገው? Double click አደርገዋለሁ። እሱ ላይ double click አደርጋለሁ። ልክ double click ሳደርግ ይሄም ቅንፍ ይከፍትልኛል። ከዛ በኋላ range ኡን አስገባ እያለኝ ነው ማለት ነው። ድምሩን እንዲሰራልኝ የፈለግኩትን range አስገባለሁኝ በዚህ bracket። አሁን እኔ የፈለግኩት በዚህ January ላይ ያለውን ድምር ስለሆነ ወደ ታች select አደርገዋለሁ። ከመጀመሪያው result ጀምሮ ወደ ታች select አደርገዋለሁኝ በዚህ መልኩ። ልክ በዚህ መልኩ select አድርጌ ከጨረስኩኝ በኋላ enter መንካት ነው። ከዛ በኋላ ድምሩን exactly ያስቀምጥልኛል ማለት ነው። Then enter ልበለዋል። ይኸው በምትመለከቱት መልኩ ድምሩን በዚህ መልኩ ሰርቶ automatically አስቀመጠልኝ ማለት ነው። አሁን የደመርኩት ምንድነው? የ January ወር ነው። የቀጣዩ ደግሞ የ March ም እንዲሁ ለየብቻ መስራት አይጠበቅብኝ። እንግዲህ Excel ተጨማሪ ያመጣው ነገር ይሄ ነው ማለት ነው። ስራውን ያቀለለን ምንድነው? Drag እናደርጋለን ማለት ነው። ቀጥታ ለየብቻ መስራት አይጠበቅብንም። እዚሁ click እናደርግና እዚህ ጋር corner ላይ ምልክት አለች dot የምትመስል አስጠጋናል። በምትመለከቱት መልኩ እዚህ ጫፍ ላይ plus የምትመስል ምልክት አምጥቶልናል። እሷ ላይ ጫን እናደርግና ቀሪውን ወደዚህ ወደ ጎን drag እናደርጋለን ማለት ነው። እስከፈለግነው ሴል ድረስ እንሄዳለን። አሁን የፈለግኩት እስከዚህ ድረስ ነው፣ data ያለው እስከዚህ ስለሆነ እስከዚህ ድረስ select አደርጋለሁኝ። ከዛ በኋላ ለቀዋለሁኝ ማለት ነው። Drag ካደረግኩኝ በኋላ በዚህ መልኩ የቀሪውን result በዚህ መልኩ ይሰራልኛል ማለት ነው። ስለዚህ sum function ን በዚህ መልኩ መስራት እንችላለን። ድምሮችን vertically ሰራ ማለት ነው። አንዳንዴ ደግሞ data ው እንደዚህ ልናስቀምጥ እንችላለን vertically ማለት ነው። በዛ ሰዓት ደግሞ የምንደምረው diagonally ነው። ቅድም vertically ነበር የደመርነው። ፎርሙላው አይቀየርም። ለምሳሌ እዚህ ጋር እንደምትመለከቱት የተማሪዎች ውጤት አለ። እነዚህን የተማሪዎች ውጤት ለምሳሌ አጠቃላይ ወደ 600 ነው። Sorry፣ እዚህ ጋር average አይደለም total ነው የምንሰራው። አሁን ድምር ስለሆነ sum ልበለው። Sum አሁን ለምሳሌ ከ600 result ስድስት subject ኦች ስላሉ ማለት ከ600 ተማሪው ስንት እንዳመጣ ድምሩን ለማስቀመጥ ብፈልግ በተመሳሳይ መልኩ እዚህ ሴሏ ላይ click አድርግና እንግዲህ result ኡ እንዲቀመጥልኝ የፈለግኩት ሴል ላይ ነው click ማድረገው። ከዛ በኋላ equal to ብዬ ፎርሙላውን እጽፋለሁ። Sum ብዬ እጽፋለሁኝ። ይኸው በዚህ መልኩ function ኦችን አምጥቶልኛል። የመጀመሪያውን function double click አድርገዋለሁ። በዚህ መልኩ bracket ይከፍትልኛል። ከዛ በኋላ range ኡን መስጠት ነው። Select አደርጋለሁኝ ማለት ነው። አሁን እኔ ከዚህ ጀምሮ data ያለው ከዚህ ጀምሮ ስለሆነ ከዚህ ጀምሮ select አደርገዋለሁኝ ማለት ነው። የመጀመሪያውን row ብቻ select አደርጋለሁኝ። በዚህ መልኩ select አደርጋለሁኝ። ከዛ በኋላ ይኸው select አድርጎልኛል። ከዛ በኋላ enter እላለሁኝ ማለት ነው። Enter፣ ይኸው በምትመለከቱት መልኩ result ኡን ሰጠኝ ማለት ነው። Enter ካልኩ በኋላ ያው አምስት ደምሮ ከ600 አሁን የመጀመሪያው ተማሪ ይሄ አበበ የሚባለው ተማሪ 507 አግኝተዋል ማለት ነው። ከዛ በኋላ ቀሪውን drag ነው የምናደርገው ወደ ታች ማለት ነው። ቅድም እዚህ ወደ ጎን ነበር drag ያደረግነው፣ እዚህ ጋር ይዘን ወደ ጎን ነበረ። አሁን ደግሞ ወደ ታች ስለሆነ ድምር አቀማመጡ data ው፣ ስለዚህ ወደ ታች drag እናደርጋለን ማለት ነው። እዚህ ጋር left click ጫን በማድረግ ምልክቷ መምጣት አለባት። By the way እሱ ላይ ጫን እናደርግና ወደ ታች drag እናደርጋለን። ይኸው በዚህ መልኩ ቀሪውን ድምር ይሰራልኛል ማለት ነው። ስለዚህ data ው እንግዲህ አቀማመጡ በተለያየ አይነት መንገድ እናንተ እንደተመቻችሁ ልታስቀምጡ ትችላላችሁ። ፎርሙላው ግን በዚህ መልክ ነው የሚሆነው ማለት ነው። ድምር ወደ ታች ወይም ደግሞ ወደ ጎን ሊሰራ ይችላል። አንዳንዴ ደግሞ በተለያየ ቦታ ላይ ያለውን ድምር ልንሰራ እንችላለን። ለምሳሌ አሁን እዚህ ላይ አሁን ለምሳሌ የመጀመሪያ የ laptop ን result ብቻ መስራት ብፈልግ፣ በየወሩ ያለው መስራት ብፈልግ ወደ ጎን ነው አይደለም ደምረው። ስለዚህ እዚች ጋር መጥቼ equal to ብዬ sum ብዬ ጽፋለሁኝ። ከዛ በኋላ double click፣ ከዛ በኋላ select ማድረግ ነው። ቅድም ታች እንዳረኩት select አረኩኝ። ከዛ በኋላ enter ማድረግ ነው። ይሄ አሁን የላፕቶፕ ሽያጭ በየወሩ ያለውን ማለት ነው። የ January፣ March፣ April፣ June እና July ላይ ያለውን የነዚህን የአምስቱን ወር ሽያጭ በዚህ መልኩ ሰራሁኝ ማለት ነው። ቀሪውን ደግሞ ወደ ታች drag ማድረግ እችላለሁኝ ማለት ነው። በምትመለከቱት መልኩ በዚህ መልኩ drag አድርጌ ማስቀመጥ እችላለሁ። የአምስቱም ወር ሽያጭ አንድ ላይ እንዲህ ማስቀመጥ ከፈለኩኝ ማለት ነው። ስለዚህ በዚህ መልኩ ድምሮችን Okay፣ አሁን ደግሞ ወደ ሁለተኛው ፎርሙላችን እንሄዳለን። ይህም average የምንሰራበት ፎርሙላ ነው። እሱን እንሰራ ተመሳሳይን data ውን እንጠቀምና በራሱ data average እንዴት መስራት እንደምንችል እናያለን። Average፣ okay፣ data ው ራሱ እንደተጠቀምኩት average እንግዲህ እንደምናውቀው አማካይ የሆነ result ለመስራት የምንጠቀምበት ፎርሙላ ነው። ስለዚህ ከነዚህ አሁን የቅድሙን data ራሱን አማካይ result ኡ በየወሩ ያለውን አማካይ የተሸጠውን result ማወቅ ከፈለግን የምንጠቀመው formula is equals to ብለን ቅድም እንዳደረግነው result ኡን እንዲያስቀምጥ ላይ የፈለግነው ሴል ላይ click እናደርግና is equals to ብለን እንጽፋለን። ከዛ በኋላ average ብለን እንጽፋለን። Average ብለን እንደጻፍን ይኸው በምትመለከቱት መልኩ ወደ አራት የሚጠጉ የ average function ኦችን አምጥቶልናል። እንግዲህ እነዚህ ከታች ያሉት ሶስቱ በተለያየ አይነት መንገድ average ኦችን የምንሰራበት፣ የመጀመሪያው እኛ በሰጠነው range result ኡን average result ኡን return ያደርግልናል። ሌሎች ደግሞ የተለያዩ condition ኦችን apply በማድረግ የ average የምንሰራባቸው መንገዶች ናቸው። እያንዳንዳቸውን እሰራላችኋለሁ። ለአሁኑ ግን የምናየው የ average አሰራር ስለሆነ የመጀመሪያውን እመርጣለሁኝ ማለት ነው። እሱ ላይ double click አደርጋለሁኝ። ይኸው በምትመለከቱት መልኩ bracket ይከፍትልኛል። ካልሆነም እናንተ ራስ double click ማድረግ ካልፈለጋችሁ shift ይዛችሁ በ keyboard shortcut ቅንፍ መክፈት ትችላላችሁ፣ ተመሳሳይ ስለሆነ ማለት ነው። ከዛ በኋላ አሁን ማደርገው ምንድነው? Range ኡን select ማድረግ ነው። አሁን እኔ average ኡን እንዲሰራልኝ የፈለግኩት የ January ወር ስለሆነ ወደ ታች vertically select አደርጋለሁ። በዚህ መልኩ select አደርጋለሁኝ። ከዛ በኋላ enter ማለት ነው። Range ኡን ሰጥቻለሁኝ። ከዛ በኋላ enter እላለሁኝ። ይኸው enter አልኩኝ። ይኸው average ኡን በዚህ መልኩ ሰራልኝ ማለት ነው። ከዛ በኋላ ቅድም sum function ላይ እንደሰራሁት ወደ ጎን drag ማድረግ ነው። ወደ ጎን drag ስታደርጉ ግን በጣም መጠንቀቅ ያለባችሁ እዚች የ cell ኡ corner ላይ ነው የምናደርገው ማለት ነው። እዚህ ጋር እንግዲህ ወደ አራት corner ኦች አሉት። ይሄ ሶስተኛው corner ላይ እዚህ ጋር ስናደርግ ያቺ dot ቷ ላይ click ስናደርግ፣ እሷ ላይ ስናደርግ mouse ኡን እቺን መስቀል የምትመስል ምልክት ያመጣልናል። ከዛ በኋላ እሷ ላይ left click ጫን በማድረግ ሳንለቅ ወደ ጎን drag ማድረግ ነው የሚጠበቅብን ማለት ነው። ስለዚህ drag እናደርጋለን። Drag left click ጫን በማድረግ ወደ ጎን drag እናደርጋለን። ይኸው ቀሪውን ራሱ ሰራልን በዚህ መልኩ ማለት ነው። ስለዚህ በዚህ መሰረት vertically የተቀመጠ data ካለ በዚህ መልኩ average result ኡን መስራት እንችላለን ማለት ነው። አንዳንዴ ደግሞ data ዎች እንደዚህ ሊቀመጡ ይችላሉ። ለምሳሌ የተማሪዎች average result መስራት ብፈልግ እዚህ ጋር በተቀመጠው data መሰረት ተመሳሳይ፣ እንግዲህ ፎርሙላው ራሱ ነው የሚሆነው። በተመሳሳይ መልኩ is equals to ብዬ average ብዬ ጽፋለሁኝ። ልክ average ካልኩ በኋላ ከስር የሚመጣልኝ function double click አድርጓለሁኝ። ከዛ በኋላ reference ወይም ደግሞ range እሰጠዋለሁኝ ማለት ነው። አሁን ግን እንግዲህ ቅድም የቅድሙ data vertically ነበረ select ያደረኩት። አሁን ደግሞ horizontally ነው select ማድረገው ማለት ምክንያቱም data የተቀመጠው በዚህ መሰረት ስለሆነ horizontally drag አደርጓለሁኝ ማለት ነው። እቺን ወደዚህ ላርጋት። በዚህ መልኩ ስለተቀመጠ አሁን እዚህ ጋር ከመጀመሪያው result ጀምርና left click ጫን በማድረግ drag አደርጓለሁኝ እስከዚህ ድረስ ማለት ነው። Data ዬ እስካለበት ሴል ድረስ select አደርጋለሁኝ። ከዛ በኋላ ከጨረስኩኝ በኋላ enter ማለት ነው። Enter ይላለሁኝ፣ አለቀ ማለት ነው። ከዛ በኋላ ቀሪውን ደግሞ ራሱ ነው የሚሰራልኝ። ልክ ቅድም እንዳረኩት corner ላይ ይዤ ወደ ታች drag አደርጋለሁኝ። አሁን ይሄ ወደ ታች ነው drag የሚደረገው ያለው result ወደ ታች ስለሆነ ማለት ነው። ወደ ታች left click ጫን በማድረግ drag አደርጋለሁኝ። ቀሪውን በምትመለከቱት መልኩ ራሱ ይሰራል ማለት ነው። ስለዚህ በዚህ መልኩ data ው በተለያየ አይነት መንገድ ቢቀመጥም average እና sum function ኦችን በዚህ መሰረት መስራት እንችላለን ማለት ነው። እንግዲህ ቅድም sum function ላይ እንዳየነው ለምሳሌ የየወሩን average ከፈለግን ለበአራቱ፣ ለምሳሌ እዚህ ጋር በተቀመጡት ደግሞ በአምስቱ ወሮች ላይ የተሸጠውን average ከፈለግን እዚህ ጋር መስራት እንችላለን። Is equals to ብለን average ብለን እንጽፍና double click ማድረግ ነው። ከዛ በኋላ ይሄን select እናደርጋለን። ቦታው ምንም አይወስንንም ማለት ነው። የትም መጠቀም እንችላለን፣ የትኛውንም ሴል ማለት ነው። ከዛ በኋላ ቀሪውን ወደ ታች drag ማድረግ እንችላለን ማለት ነው። አሁን ደግሞ ወደ ሶስተኛው function ኣችን እንሄዳለን። ይህም if function ይባላል። ይህም function የሚሰራው የተለያዩ condition ኦችን በመስጠት ያ የሰጠነው condition criteria ው ከተሟላ ያን ያስቀመጥንለትን መልሱን እንዲሰጠን የፈለግነውን result ይመልስልናል ማለት ነው። ካልሆነ ደግሞ ወደ ቀጣዩ እንዲህ አሰራር ነው እዚህ ጋር የምናየው። እዚህ ጋር sample data አስቀምጫለሁኝ ወደ 23 የሚጠጉ። ለምሳሌ እነዚህ holistic exam የተፈተኑ ተማሪዎች ከሆኑ ወይም ደግሞ የሆነ ፈተና የተፈትነው result ኣቸውን እየጠበቁ ያሉ ከሆኑ፣ result ኣቸው score ኣቸው በዚህ መሰረት ፈተናቸው ታርሞ ከመጣ በኋላ pass እና fail የሆኑትን መለየት አስፈላጊ ከሆነ እሱን ለመለየት የምንጠቀመው እንግዲህ if function ነው ማለት ነው። ስለዚህ እሱን ነው እዚህ ጋር የምናየው። በመጀመሪያ ደረጃ pass እና fail ሁለት አማራጭ ብቻ እንሰጠዋለን። Pass እና fail ብሎ ብቻ እንዲሰጠን ማለት ነው። ሁለተኛ ላይ የምናየው ደግሞ ሶስት አማራጭ እንሰጠዋለን። Pass፣ re-exam እና fail እያለን ማለት ነው። ስለዚህ ይህን አማራጮችን ወይም ደግሞ condition ኦችን እኛ እስከፈለግነው ድረስ ማስፋት እንችላለን። ሁለት እና ከዛ በላይ ማድረግ እንችላለን ማለት ነው። አሁን ቀድመን የመጀመሪያውን እናያለን። እንግዲህ ቀድመን የምናደርገው result ኡ እንዲቀመጥልን የፈለግነው ሴል ላይ is equals to ብለን እንጽፋለን። ከዛ በኋላ if እንላለን። If እንግዲህ ቅድም እንዳልኳችሁ check whether a condition is met and return one value if true and another value if true። እንግዲህ የምንሰጠው condition ትክክል ከሆነ true ም return ያደርጋል፣ ካልሆነ ደግሞ false ነው return የሚያደርገው ማለት ነው። እንግዲህ አሁን እኛ pass እና fail ብቻ ብሎ እንዲሰራልን ስለሆነ የምፈልገው በዚህ ሰዓት እሱ ሁለት condition ብቻ ነው የምሰጠው ማለት ነው። ከዛ በኋላ በሰጠሁት መሰረት result ኡን return ያደርግልኛል ማለት ነው። አሁን በቀላሉ if ካልኩ በኋላ ቺን function ኗን double click አደርጋታለሁኝ። ከዛ በኋላ እዚህ ጋር ከስር ይኸው recommend እያደረገኝ ራሱ። የመጀመሪያው logical test ነው ማስገባው። Logical test ማለት reference ኡ ማለት ለምሳሌ እኔ አሁን በዚህ ሰዓት score ኡ ነው logical test ኤ ማለት ነው። Score ኡን እያየ ከ score ኡ ለምሳሌ እኔ ከ50 በላይ ያሉትን pass፣ ከ50 በታች ያመጡት ደግሞ fail ብሎ እንዲሰራልኝ ነው የምፈልገው። ስለዚህ score ኡን እያየ ነው የሚሰራልኝ ማለት ነው። የመጀመሪያው logical test የሚሆነው Score ኡ ያለበት የመጀመሪያው ተማሪ result ማለት ነው። እንግዲህ የመጀመሪያው አበበ የሚባለው ተማሪ የ F column ላይ ያለው። ስለዚህ የመጀመሪያ result ቷን እሷን click አደርጋለሁ። F6 ነች ማለት ነው። እንግዲህ ይሄ ምንድነው ማለት ነው? Logical test ነው ማለት ነው። ከዛ በኋላ condition ኑን እሰጠዋለሁኝ። F6 ይሄ result ኡ greater than or equal to 50፣ ለምሳሌ ከ50 ይቺን result እኛ ነን የምንወስነው። ስለዚህ ከ50 በላይ ካመጣ ተማሪው እዚህ ጋር ያለው score ኡ ከ50 በላይ ካመጣ condition ኑን እሰጠዋለሁ፣ result ኡን የሚሰጠኝም ማለት ነው። Comma አደርግና double quotation ውስጥ pass ብዬ ጽፏለሁ። Pass፣ ከዛ በኋላ double quotation ኑን እዘጋዋለሁኝ ማለት ነው። ስለዚህ double quotation ስትጠቀሙ በጣም መጠንቀቅ ነው። Single quotation ን ሁለት ጊዜ መጠቀም አይቻልም። Shift ይዘን ነው double quotation ኑን የምናስገባው ማለት ነው። ስለዚህ በዚህ መልኩ ከሰጠሁኝ በኋላ ይሄ የሚሰራልኝ true ከሆነ ነው። ይሄ condition meet ካደረገ ከ50 በላይ፣ 50 እና ከ50 በላይ ከሆነ pass ይለኛል። ከዛ በታች ከሆነ ደግሞ fail እንዲልልኝ ምን አደርጋለሁ? Comma ብዬ double quotation ከፍትና fail ብዬ ጽፋለሁኝ ማለት ነው። አለቀ። አሁን ይሄ የሚሰራልኝ ሁለት condition የሰጡት፣ ከ50 በላይ ካለ pass፣ ከ50 በታች ከሆነ ደግሞ fail እንዲል ማለት ነው። እንግዲህ እዚህ ጋር ይሄን ስትጽፉ ምንም አይነት error መኖር የለበትም ማለት ነው። Comma መሳሳት የለባችሁም። Double quotation ኑን ስትጠቀሙ እንዲሁም በጥንቃቄ መጠቀም ነው። Single quotation ሁለት ጊዜ ማድረግ አይቻልም። Shift ይዘን ነው double quotation ኑን የምንከፍተው ማለት ነው። Double quotation ደግሞ እንግዲህ ከከፈትን በኋላ መዝጋታችንን መጠንቀቅ አለብን ማለት ነው። ከዛ በኋላ መጨረሻ ላይ bracket ኡን እዘጋዋለሁኝ ማለት ነው። እንግዲህ bracket ተከፍቷል። እሱም bracket እዘጋዋለሁኝ ማለት ነው። አለቀ። አሁን ይሄ result ኡን ከዚህ ውስጥ ካለው ላይ check እያደረገ ከ50 በላይ ያመጡትን pass፣ ከ50 በታች የሆኑትን ደግሞ fail እያለ result ይሰጠኛል ማለት ነው። አሁን enter ልበለው። Enter፣ አለቀ። ይኸው የመጀመሪያው አሁን ከ50 በላይ ስለሆነ ይሄ result pass ብሎኛል ማለት ነው። አሁን ወደ ታች drag ላድርግ፣ ቅድም እንዳረኩት corner ላይ አደርግና እዚህ ጋር እንደምትመለከቱት እዚችኛ ላይ left click ጫን በማድረግ ወደ ታች drag አደርጋለሁኝ። Data ዬ እስካለበት ድረስ ሙሉ select አደርጋለሁኝ ማለት ነው። Data ዬ እስከዚህ ድረስ ብቻ ስላለ እሱ ላይ select አድርጌ እለቀዋለሁኝ ማለት ነው። Okay፣ ይኸው በዚህ መልኩ pass ና fail እያለ ሰራልኝ ማለት ነው። ራሱ ይኸው check እያደረገ ማለት ነው። ከ50 በላይ ያመጡት ሴል እዚህ ጋር ለምሳሌ 45 ከ50 በታች ነው፣ ይኸው fail ብሎኛል ማለት ነው። እዚህ ጋርም ይኸው fail ብዙ አለ ማለት ነው። ስለዚህ pass ና fail ን በዚህ መልኩ በ if function ብቻ በመጠቀም ራሱ እንዲሰራልን አደረግን ማለት ነው። እንግዲህ ይሄ በጣም መገረም ያለባችሁ data ው በጣም ብዙ በሚሆንበት ሰዓት ነው። ይሄም በእይታ ራሱ መለየት እንችላለን፣ ችግር የለውም ልትሉ ትችላላችሁ። ግን data ው ለምሳሌ የ100 ተማሪዎች ከሆነስ even አንዳንዴ 1000 ሁላ ሊሆን ይችላል ማለት ነው። ስለዚህ data ው በጣም ብዙ በሚሆንበት ሰዓት ላይ በጣም አድካሚ ነው። እንዲሁም data ው ትንሽ ሆነ ትልቅ ምንም አይነት error ሳይኖር መስራት ከፈለግን recommend የሚደረገው ይሄን function እንድትጠቀሙ ነው ማለት ነው። እንግዲህ አሁን ያየነው ሁለት condition ኦችን ብቻ በመስጠት ነው። አሁን ደግሞ ሁለትና ከዛ በላይ ያሉትን ደግሞ እንዴት መስራት እንደምንችል እናያለን። አሁን እዚህ ጋር pass፣ re-exam እና fail ሶስት አማራጭ ለተማሪ መስጠት ማለት ነው። እሱን እንሰራለን። በተመሳሳይ እንዳሁኑ አሁን እንዳረግነው equal to እንልና if ብለን እንጽፋለን። ከዛ በኋላ double click እናደርጋለን። Sorry, sorry, sorry፣ if ሁለት የመጀመሪያውን double click የምናደርገው። ከዛ በኋላ logical test F6 ነች፣ ቅድም እንዳየነው F6 ብለን መጻፍ እንችላለን። ከዛ በኋላ condition እናስገባለን። አሁን pass እና re-exam፣ fail ሶስት function ስላለን ሶስት እንትን ልስጥ። ለምሳሌ ከ70 በላይ ያመጡትን pass፣ ከ50 በላይ ያመጡትን ደግሞ re-exam፣ ከ50 እስከ 70 ያሉትን ማለት ነው። ከ50 በታች ያሉትን ደግሞ fail ብሎ እንዲያስቀምጥልን ሶስት condition ልስራ። F6 እንግዲህ logical test ነች። Greater than or equal to አሁን እያስገባ ያለሁት condition ነው ማለት ነው። ይሄ ለምሳሌ 70 ልበሎች፣ ከ70 በላይ ያመጡትን ተማሪዎች comma አድርጌ double quotation ላይ pass ብዬ ጽፋለሁኝ። Pass ይኸው። ከዛ በኋላ double quotation ኑን እዘጋዋለሁኝ። ይሄ የመጀመሪያው condition ነው። ይሄ condition ከተሟላ በዚሁ መልሱ pass ብሎ ያልፋል ማለት ነው። ይሄ ካልተሟላ ደግሞ ወደ ሁለተኛ false ከሆነ ነው የሚሄደው። ስለዚህ comma እናደርግና if ብለን እንጽፋለን። አሁንም ቅድም ቀጥታ የጻፍነው ለምንድን ነው? ሁለት አማራጭ ብቻ ስላለው ማለት ነው። ሁለትና ከዛ በላይ ያሉ አማራጮች ከሆኑ ግን የምንጠቀመው በዚህ መልኩ ነው ማለት ነው። If እንላለን። ከዛ በኋላ ይሄን double click እናደርግና by the way የ keyboard shortcut ኣችን ላይ shift እና 9 ቁጥር በመንካት ቅንፍ መክፈት እንችላለን። አሁንም በተመሳሳይ መንገድ logical test F6 ነች። Greater than or equal to 50 ልበለው። ይሄ ማለት ከ50 እስከ 70 ባለው range ተማሪው የሚያመጣ ከሆነ Comma አደርግና double quotation ላይ re exam ልበለው፣ exam፣ ከዛ comma። አሁንም የመጨረሻውን function አስገባለታለሁ። If ላለሁኝ if 6። አሁን እዚህ ጋር ነው በደንብ መጠንቀቅ ያለባችሁ። የመጨረሻው ስለሆነ የምሰጠው እዚህ ጋር ከ50 በላይ ብያለሁ። Greater than or equal to 50 re exam ብያለሁኝ። Next የሚሆነው less than ብዬ ነው የመጨረሻውን ማቆም ያለብኝ ማለት ነው። Less than 50 ላለሁኝ ማለት ነው። አለቀ። Comma አድርግና double quotation ላይ fail ብዬ ጽፋለሁኝ ማለት ነው። Fail፣ ከዛ double quotation ኑን እዘጋዋለሁኝ። ይኸው በምትመለከቱት መልኩ አስገብቻለሁኝ። አሁን ምንድነው score ኡን እያየ ከ70 በላይ ያመጡትን ተማሪዎች pass ይላል። ከ50 በላይ ያመጡት ደግሞ re exam፣ ከ50 በታች ያሉትን ደግሞ fail። እንግዲህ 50ን አይጨምርም እዚህ ጋር። እንዲጨምር ከፈለጋችሁ እዚህ ጋር greater than ብቻ ማለት ትችላላችሁ። ይህን equal to ማጥፋት ትችላላችሁ ማለት ነው። ስለዚህ አሁን እንዲጨምር ስለፈለግኩኝ እኔ equal to ልበለው። ከዛ በኋላ መጨረሻ ላይ የተከፈቱ bracket ኦች እንግዲህ ሶስት bracket ኦች ናቸው። እነዛን ሶስቱን bracket ኦች እዘጋለሁኝ ማለት ነው። Shift ይዤ በዜሮ ቁጥር በዚህ መልኩ እዘጋለሁኝ ማለት ነው። ከዛ በኋላ enter ማለት ነው። Enter። ከዛ በኋላ ቅድም እንዳረኩት ምንድነው ማድረገው? Drag ማድረግ ነው ወደታች። ይኸው እዚች ጋ left click ጫን በማድረግ ወደታች drag ማድረግ ነው። Left click ጫን፣ ወደታች drag። ይኸው በምትመለከቱት መልኩ ሰራልኝ ማለት ነው። የመጀመሪያው ከ70 በላይ ያመጡትን ተማሪዎች pass ብሎልኛል። ከ50 በታች ያሉትን ደግሞ fail ብሏል። እዚህ ጋር 45 አሁን ከ50 በታች ነው። Re exam እዚህ ጋር አሁን አዲስ የጨመርኳት condition እቺ ነች አይደል? Re exam አሁን ከ50 እስከ 70 ባለው range ያመጡ ተማሪዎችን re exam እንዲወስዱ አድርግ ብያለሁኝ። ይኸው በዚህ መልኩ re exam እና fail pass ሰራልኝ ማለት ነው። ስለዚህ በዚህ መልኩ እናንተ እስከፈለጋችሁ ድረስ extend አድርጋችሁ መስራት ትችላላችሁ። እንዲሁም grade አሰራር ራሱ ባለፈው የሰራሁት አንድ ትምህርት አለ፣ እሱን ማየት ትችላላችሁ። በጣም multi የሆነ if function ያለበት ማለት ነው። ስለዚህ እናንተ እስከፈለጋችሁ ድረስ ከሁለት condition ጀምሮ እስከፈለጋችሁ ድረስ extend እያደረጋችሁ ይህን function መጠቀም ትችላላችሁ ለፈለጋችሁት ዓላማ ማለት ነው። ለ pass and fail ብቻ ሳይሆን አንዳንድ comment ኦችን ለመስራት፣ የተለያዩ list ኦችን ለማውጣት ይሄ function በጣም ወሳኝ ነው ማለት ነው። Okay፣ አሁን ደግሞ ወደ አራተኛው function ኣችን እንሄዳለን። ይህም count if ይባላል። ስለዚህ count እያደረገ አንድ ለምሳሌ የሰጠነው data count እያደረገ ምን ያህል እንዳለ ብዛቱን ወይም ቁጥሩን ማወቅ ከፈለግን የምንጠቀመው function ነው። ለምሳሌ እዚህ ጋር እንደምትመለከቱት የ color list ኦች አሉ። ለምሳሌ red፣ black፣ green፣ yellow ምናምን የተባለ። እነዚህ ግን ለምሳሌ ያስቀመጥኩት እኔ ወደ አምስት የሚጠጉ የ color አይነቶች ናቸው። እነሱን እዚህ ጋር በዝርዝር አስቀምጫለሁ። ብዛታቸውን ግን ማወቅ ከፈለኩኝ በዚህ randomly ከመቁጠር እቺን ፎርሙላ እጠቀማታለሁ። Count if የምትባል function ማለት ነው። ለምሳሌ red፣ ይሄ ቀይ color እዚህ ውስጥ ምን ያህል ጊዜ እንደተጻፈ ማወቅ ከፈለኩኝ በቀላሉ የምጠቀመው function count if ይባላል ማለት ነው። በቀላሉ ሴሉ ላይ click አድርግና is equals to ብዬ count if ብዬ ጽፋለሁኝ። Count, sorry, count if ብዬ ጽፋለሁ። እዚህ ጋር እንደምትመለከቱት count if አምጥቶልኛል። Double click አድርገዋለሁ እሱ ላይ። ይሄ ምንድነው የሚያደርገው? የሰጠነውን cell range ኡን ከሰጠን በዛ በሰጠነው criteria meet ካረገ ያን result ይመልስልናል። ለምሳሌ double click ላድርገው እሱ ላይ። ከዛ በኋላ እዚህ ጋር ከስር range ኡን አስገባ ያለኝ ነው። ቀድሜ range ኡን ነው የማስገባው። ከዛ በኋላ range ኡን ካስገባ በኋላ comma አድርጌ criteria አስገባለሁኝ ማለት ነው። ቀድሜ range ኡን ነው የምሰጠው። አሁን ለምሳሌ range ማለት ይሄኛው data ው ያለበት ማለት ነው። ሙሉ ሴሉ ወደ ታች select አደርጋለሁኝ። እዚህ ጋር left click ጫን በማድረግ ወደ ታች select አደርጋለሁኝ በዚህ መልኩ። ከዛ በኋላ comma አድርጌ እዚህ ጋር ምን እያለኝ ነው? Criteria አስገባ ያለኝ። Criteria ማለት እዚህ ጋር እኔ ብዛቱን እንዲያሳውቀኝ የፈለግኩት የ color አይነት ማለት ነው። ለምሳሌ red የሚለውን እሱን ብዛቱን እንዲያሳውቀኝ ስለሆነ የሚፈልገው double quotation ውስጥ አድርግና red ብዬ ጽፋለሁኝ ማለት ነው። Red፣ spelling ምናምን መሳሳት የለባችሁኝ። ከዛ በኋላ በዚህ መልኩ red ብዬ ጽፋለሁ። Double quotation ውስጥ ነው ማድረግ ያለባችሁ ያ criteria ው ማለት ነው። እንግዲህ ይሄ በአጭሩ መያዝ ያለባችሁ የመጀመሪያው የሚሆነው count if ብላችሁ ከጻፋችሁ በኋላ range ኡን ታስገባላችሁ። ይሄ range ማለት select እናንተ የሚፈልጉትን data ሙሉ select ማድረግ ማለት ነው። ከዛ በኋላ criteria ይገባል። Criteria ው ማለት ያን ቆጥሮ እንዲያሳውቃችሁ የምትፈልጉትን criteria ማለት ነው። ለምሳሌ አሁን ቀይ color ኦችን እዛው list ውስጥ ያሉትን ብዛታቸው ምን ያህል እንደሆነ ማወቅ የፈለግኩት በዚህ መልኩ አስቀምጣለሁኝ። ከዛ በኋላ enter ማለት ነው። Enter እላለሁኝ። ይሄው በዚህ መልኩ ሰባት ናቸው ያሉት አለኝ ማለት ነው። ስለዚህ አሁን ይሄ ለመቁጠር ብፈልግ በጣም ጊዜ ነው የሚወስድብኝ። ራሱ automatically በሰጠሁት function መሰረት ደምሮ result ኡን በዚህ መልኩ አሳወቀኝ ማለት ነው። አሁን በተመሳሳይ መንገድ እነዚህን ቀሪዎቹንም እንሰራለን። Is equals to እና አሁን እንደሰራነው count አሁን እንደሰራነው፣ sorry, equal to count if እንላለን። ፎርሙላ መሳሳት የለብንም። ስንጽፍ spelling error መኖር የለበትም። Count if ከዛ በኋላ በተመሳሳይ መልኩ range እናስገባለን። Range ማለት ይሄን ወደ ታች data ችንን select ማድረግ ማለት ነው። Data ው ያለበትን range ሙሉ እስከፈለግነው ድረስ ማለት ነው። Half ብቻ ከፈለግን half ብቻ ማድረግ እንችላለን፣ ችግር የለውም። በዚህ መልኩ select ካደረግን በኋላ comma እናደርጋለን። ከዛ double quotation ውስጥ criteria ችን እናስገባለን። Criteria ችን አሁን በዚህ case green color ነው። ስለዚህ green ብዬ ጽፋለሁኝ ማለት ነው። ይሄንም ስትጽፉ እዛ list ውስጥ ካለው spelling ኡ ተመሳሳይ መሆን አለበት ማለት ነው። ተመሳሳይ ካልሆነ ትክክለኛ result ላታገኙ ትችላላችሁ። ካልሆነ ደግሞ አንዳንዴ ዜሮ ሊል ይችላል ማለት ነው። ስለዚህ spelling ኡ ተመሳሳይ መሆን አለበት ማለት ነው። Double quotation ኑን እዘጋዋለሁኝ። ከዛ በኋላ enter ማለት ነው። ይኸው በዚህ መልኩ አምስት ናቸው ያሉት አለኝ ማለት ነው። ስለዚህ ቀሪዎቹንም በዚህ መልኩ መስራት ነው ማለት ነው። Is equals to እላለሁኝ count if double click ከዛ በኋላ range ኡን ሄጄ select አደርጋለሁኝ። ሙሉ range ኡን እሰጣለሁኝ፣ ሙሉ select። ከዛ በኋላ comma ከዛ double quotation ውስጥ range ኡን criteria ውን አስገባለሁኝ። Criteria ውን black ነው በዚህ case፣ black ብዬ ጽፋለሁኝ። ከዛ double quotation ኑን ዘጋለሁኝ። ከዛ enter ማለት ነው። አለቀ። ይህንም በተመሳሳይ መልኩ is equals to count if ያበዛሁት በደንብ ግልጽ እንዲሆንላችሁ ብዬ ነው። ወደታች select እናደርጋለን። Comma double quotation ከዛ በኋላ የምፈልገው yellow color ነው። Yellow yellow ብዬ ጽፋለሁኝ። Double quotation ኑ አጠፍ ዘጋዋለሁኝ። ከዛ enter፣ አራት ናቸው። ከዛ በኋላ የመጨረሻውንም በተመሳሳይ መልኩ is equals to count if እላለሁኝ። Double quotation, sorry, double ከዛ range select አደርጋለሁኝ። Comma ከዛ double quotation ውስጥ የምፈልገውን color purple ብዬ ጽፋለሁኝ። Purple ከዛ በኋላ enter ማለት ነው። አለቀ። ስለዚህ በዚህ መልኩ count አድርጎ result ኡን አሳወቀኝ ማለት ነው። በተመሳሳይ መልኩ ለቁጥሮችም ይሄ ፎርሙላ ያገለግላል። ለምሳሌ የቁጥሮችን እንስራ። Is equals to እንበልና count if double click range ይሄ ነው። ከዛ በኋላ comma ለምሳሌ ከዚህ ውስጥ criteria ማን እንዲሆን ሶስት አምስት ለበኋላ አምስት ቁጥር ስንት ጊዜ እንዳለ እንዲያሳውቀኝ double quotation ውስጥ አድርጌ አምስትን እጽፋለሁ። ይኸው በምትመለከቱት መልኩ ይኸው double quotation ውስጥ አምስት ቁጥር እንጽፋለን። ይሄ እንደ character አድርጎ ነው የሚያየው ማለት። ስለዚህ አምስት ያለበትን ሴል ሄዶ ቆጥሮ ብዛቱን ያሳውቀኛል ማለት ነው። Double quotation ኑን እዘጋዋለሁኝ። Sorry። ከዛ በኋላ enter ማለት ነው። Enter እላለሁ። ይኸው በዚህ መልኩ አምስት ስንት ጊዜ ነው ያለው? አምስት ጊዜ ነው ያለው ማለት ነው። ይኸው በዚህ መልኩ አሳወቀኝ። ስለዚህ ይሄን ቁጥሩን እናንተ እየቀያየራችሁ ማየት ትችላላችሁ ማለት ነው። ለምሳሌ ቺን ዜሮ ላርግ። ዜሮ ስንት ጊዜ ነው ያለው? አራት ጊዜ ነው ያለው ዜሮ ማለት ነው። ስለዚህ በዚህ መልኩ ማስቀመጥ ትችላላችሁ። አንዳንዴ ደግሞ እነዚህ ኦፕሬተሮችንም ማስገባት ትችላላችሁ እዚህ ውስጥ ማለት ነው። ለምሳሌ greater than or equal to 5 ልበል። ከአምስት የሚበልጡና አምስትን ጨምሮ ከአምስት የሚበልጡ ቁጥሮች ምን ያህል እንዳሉ እንዲያሳውቀኝ ማለት ነው። የሰጠሁት criteria ይሄ ነው ማለት ነው። Greater than or equal to 5 ብያለሁኝ። ከዛ በኋላ enter እላለሁኝ። ከዛ ከአምስት የሚበልጡ ቁጥሮችን ሙሉ ብዛታቸውን ያሳውቀኛል ማለት ነው። ይኸው ስምንት ናቸው ማለት ነው። ከአምስት የሚበልጡ ቁጥሮች አምስትንም ጨምሮ ማለት ነው። አንዳንዴ ደግሞ ለምሳሌ አምስትን ብቀንስ ስንት ይለኛል? ይኸው ሶስት ይላል። ስለዚህ አምስትን አወጣ ማለት ነው። አምስትን ጨምሮ ስንት ነበር? ስምንት ነበር። ከአምስት ውጪ ደግሞ ሶስት ናቸው ማለት ነው። ስለዚህ በዚህ መልኩ እናንተ ለተለያየ አላማ ለፈለጋችሁት አላማ data ዎቻችሁን በዚህ መልኩ መቁጠር። Okay፣ አሁን ደግሞ ወደ አምስተኛው function ኣችን እንሄዳለን። ይህም concatenation ይባላል። ይሄ concatenation የምንለው function በተለያዩ ሴሎች ላይ የተቀመጡትን data ዎች ሰብስቦ አንድ join አድርጎ አንድ ላይ ያስቀምጥልናል በአንድ ሴል ላይ ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት የ first name፣ middle name and last name በተለያዩ ሴሎች ላይ ነው ያለው። የመጀመሪያው በ E cell ላይ ነው ያለው። ሁለተኛው በ F column ላይ ነው። ሶስተኛው ደግሞ በ G column ላይ ነው። እንግዲህ ይሄን ሙሉ አንድ ላይ join አድርጎ በ I column ላይ እዚህ ጋር እንዲያስቀምጥልኝ ብፈልግ ቀጥታ እንዲህ እያልኩኝ መጻፍ አይጠበቅብኝም ማለት ነው። ቀጥታ የማደርገው ምንድነው? ይሄ concatenation የሚባለውን function እጠቀመዋለሁኝ ማለት ነው። ስለዚህ ቀጥታ እዚህ ሴሉ ላይ ሄድና is equals to ብዬ ጽፋለሁኝ። ከዛ በኋላ concatenation ብዬ ጽፋለሁ። Sorry, sorry, spelling error መኖር የለበትም። Concatenate ይኸው ከስር concatenate ብሎ አምጥቶልኝ። ስለዚህ function ኑ concatenation ነው የሚባለው። ፎርሙላው ትክክለኛ ስሙ concatenate ይባላል ማለት ነው። አላማው ምንድን ነው? Join several text string into one text string። እንግዲህ ቀድሜ እንዳልኳችሁ በተለያዩ ሴሎች ላይ የተቀመጡ text ኦች፣ text string ኦችን አንድ ላይ ሰብስቦ በአንድ ሴል ላይ እኛ በምንፈልገው ሴል ላይ ያስቀምጥልኛል ማለት ያስቀምጥልናል። ከዛ በኋላ ይሄን double click እናደርጋለን። ቀድመን የምናደርገው ምንድነው? Text ኦችን ማስገባት ነው። እያንዳንዱ ሴል ላይ ሄድን click እናደርጋለን ማለት ነው። የመጀመሪያው ለምሳሌ እዚህ ጋር አስቴር የሚለውን ሴል ሄጄ click አድርገዋለሁ። ከዛ በኋላ የአባቷን ስም comma ግን ማድረግ አለብኝ ማለት ነው። እየሰራሁኝ በመካከላቸው comma መግባት አለበት። ከዛ በኋላ ሁለተኛውን ሴል ሄጄ click አደርጋለሁኝ። ከዛ በኋላ አሁንም comma አደርጋለሁ። Select ማድረግ ትልቅ ስህተት ነው። Select አይደረግም። Comma እያደረግን እያንዳንዱ ሴል በዚህ መልኩ እናስቀምጣለን ማለት ነው። በዚህ መልኩ ካስቀመጥን በኋላ enter ማለት ነው። Enter። ይኸው በዚህ መልኩ ምን አደረገልኝ? አንድ ላይ በተለያዩ ሴሎች ላይ ያሉትን data ዎች አንድ ላይ አስቀመጠልኝ ማለት ነው። Sorry። ስለዚህ አሁን የተሰራው ስህተት ምንድን ነው? መሀል ላይ space የለውም፣ white space የለውም ማለት ነው። ይሄን white space ለመስጠት ፎርሙላው ራሱ ሆኖ ምን እናደርጋለን? ከ comma በኋላ ለምሳሌ አንድ ላይ እንስራ እስቲ። ከመጀመሪያው ጀምሮ comma እናደርግና double quotation እንከፍታለን። ከዛ double quotation መልሰን እንዘጋለን ማለት ነው። አሁን ምን ማለት ነው? ይሄ white space ማለት ነው። White space በመካከላቸው የመጀመሪያ ስም ከጻፍን በኋላ white space፣ ከዛ በኋላ comma እናደርጋለን። አሁንም ሄደን ሁለተኛውን cell click እናደርጋለን። ሁለተኛውን cell click ካደረግልን በኋላ በተመሳሳይ መልኩ comma እናደርግና double quotation እንከፍታለን። ከዛ space እናደርግና double quotation ኑን እንዘጋዋለን። እንግዲህ የዚህ ዓላማ ምንድን ነው? በስሞቹ መካከል space እንዲኖር ማለት ነው። የቅድሙ error እንዲጠፋ ማለት ነው። Comma እናደርጋለን። ሶስተኛውንም ሄደን click እናደርጋለን። ከዛ በኋላ በተመሳሳይ መልኩ comma እናደርግና double quotation። አሁን እንግዲህ ከዚህ በኋላ ያለው ስለማያስፈልግ ይሄን ባልጽፈውም ችግር የለውም። እንግዲህ የሚያስፈልገው በመጀመሪያ ስምና በሁለተኛ ስም መካከል እንዲሁም በሶስተኛ ስም መካከል white space እንዲኖር ነው። ስለዚህ በዚህ መልኩ ካስቀመጥኩኝ በኋላ enter እላለሁኝ ማለት ነው። ይኸው በምትመለከቱት መልኩ በትክክል አስቀመጠልኝ። የቅድሙ error ኡ ምንድነው? Gap white space፣ እቺ white space አልነበረችም ማለት ነው። ስለዚህ space ኡን በዚህ መልኩ መስጠት እንችላለን ማለት ነው። ይሄ concatenation የሚባል function ምን አደረገልን ማለት ነው? በተለያዩ ሴሎች ላይ ያሉ data ዎችን ወይም string ኦችን፣ text string ኦችን ሰብስቦ በአንድ ላይ አስቀመጠ በዚህ መልኩ ማለት ነው። አሁን ቀሪው ምንድነው ማድረገው? Drag ማድረግ ወደታች left click ጫን በማድረግ ወደታች drag አደርጋለሁኝ። ይኸው ቀሪውንም በዚህ መልኩ ይሰራልኛል። ይኸው አበበ ከበደ ምናምን አይደል የሚለው ይኸው። ስለዚህ በዚህ መልኩ በተለያዩ ሴሎች ላይ data ዎችን ለምሳሌ እኛ ፈልገን ሊሆን ይችላል፣ ሳንፈልግም intentionally ልንሰራ እንችላለን። ከሰራን በኋላ ማጥፋት ምናምን አይጠበቅብንም። ይሄን function በመጠቀም በቀላሉ በአንድ ሴል ላይ ሰብሰብ አድርገን data ዎቻችንን በዚህ መልኩ ማስቀመጥ እንችላለን። ለዚህም Okay፣ አሁን ወደ ስድስተኛው function ኣችን እንሄዳለን። ይህም የ change case function ነው። ይህም በውስጡ ወደ ሶስት የሚጠጉ function ኦችን ይዟል። Lower case፣ ወደ upper case እና proper case ማለት ነው። እንግዲህ ይሄን Microsoft Word ላይ እናውቃለን። Text ከጻፍን በኋላ የጻፍነውን text select አድርገን upper case ማድረግ፣ lower case ማድረግ እንዲሁም ደግሞ proper case መስጠት፣ ወደ አምስት የሚጠጉ change case ኦች አሉ Microsoft Word ላይ የምናውቃቸው ማለት ነው። እነዛን እዚህ ላይ እንግዲህ ስለሌሉ direct ይሄን ፎርሙላ በመጠቀም ነው የምንሰራው ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት organized ያልሆነ data እዚህ ጋር አስቀምጫለሁ ለ sample ያህል ማለት ነው። Unorganized data እዚህ ጋር እንደምትመለከቱት እዚህ ጋር organized አይደለም አይደለ?
SA ይላል። S እና A capital ነው፣ ቀሪው small letter ነው እንደዚህ። ስለዚህ በትክክል አልተቀመጠም ማለት ነው። ሁሉም እንደምትመለከቱት ይሄን አሁን እንዲህ በስህተት ሊሆን ይችላል። በዚህ መልኩ ከጻፍን በኋላ ምናደርጋለን? ይሄን የ change case function በመጠቀም ወደ normal መመለስ እንችላለን። የመጀመሪያው ወደ lower case፣ ለምሳሌ እዚህ ጋር የተቀመጠውን ይህን data በ small letter ሙሉ lower case እንዲያስቀምጥልኝ ብፈልግ ቀጥታ ሴሉ ላይ እዚህ ጋር click አደርግና is equals to ብዬ lower ብዬ ጽፋለሁኝ። Lower፣ ይኸው lower ብዬ ጽፋለሁኝ። ይሄ ምንድን ነው የሚያደርገው? Convert all letter in text string to lower case። እንግዲህ በሰጠሁት ሴል መሰረት ምን ያደርግልኛል? ያን letter ኦችን ሙሉ ወደ lower case ይቀይራል ማለት ነው። እቺን lower double click አደርጋለሁኝ። ከዛ በኋላ text ኡን ሄጄ click ማድረግ ነው። እንግዲህ text ኡ ይሄ ነው። እሱ ላይ click አደርጋለሁኝ። ከዛ በኋላ enter ማለት ነው። Enter እላለሁ። ይኸው በምትመለከቱት መልኩ ምን አደረገልኝ? ሙሉ ወደ lower case ቀየረ ማለት ነው። እዚህ ጋር ምን ነበረ? Organized ያልሆነ data ነበር የነበረው ማለት ነው። ስለዚህ ወደ ተቀየርኩኝ ወደ ሙሉ small letter ማለት ነው። ይሄን በእጅ መጻፍ በጣም አሰልቺ ነው የሚሆነው ማለት ነው። ስለዚህ በቀላሉ ይሄን ፎርሙላ በመጠቀም በዚህ መልኩ ወደ lower case መቀየር እንችላለን ማለት ነው። ቀሪውን ደግሞ ወደ ታች እንደተለመደው drag ማድረግ ነው። Left click ጫን በማድረግ ወደዚህ መልኩ drag እናደርጋለን። ቀሪውን በዚህ መልኩ ይሰራልናል ማለት ነው። አሁን ደግሞ ወደ upper case እንቀይር። በተመሳሳይ መልኩ እዚህ ሴሉ ላይ click እናደርግና is equals to ብለን upper ብለን ብቻ እንጽፋለን። Upper ይሄ ምንድነው የሚያደርገው? Convert text string to all upper case letters። ሁሉንም ምን ያደርጋል? እዛ select የሰጠሁትን text string ሙሉ ወደ capital letter ይቀይራል። ይሄ organized የሆነ data ሊሆን ይችላል፣ unorganized የሰጠሁትን ሙሉ ወደ upper case ነው የሚቀይርልኝ ማለት ነው። Double click አድርገዋለሁኝ እዚህ ጋር። አሁን ይሄን unorganized የሆነ data ይሄንን መጠቀም እችላለሁ፣ ይሄንን መጠቀም እችላለሁ፣ ችግር የለውም። ሙሉ ምንድነው አላማው? ዞሮ ዞሮ መጨረሻ ላይ ሙሉ upper case ማድረግ ስለሆነ ማለት ነው። ቀጥታ ምንድነው ማድረገው? Text ኡ ላይ ሄጄ click አደርጋለሁኝ። Click አደረግኩኝ። Click ካደረግኩኝ በኋላ enter እላለሁኝ ማለት ነው። ስለዚህ በዚህ መልኩ ሙሉ ወደ capital letter ቀየረልኝ ማለት ነው። ቀሪውን ወደ ታች drag አረጋለሁ። Left click ጫን በማድረግ ወደ ታች drag አረጋለሁኝ ማለት ነው። ይኸው በዚህ መልኩ unorganized የሆነ data ሰጠሁት። ከዛ በኋላ organized አድርጎ እኔ በምፈልገው case አስቀመጠልኝ ማለት ነው። የመጨረሻው ደግሞ proper case ይባላል። ይሄ proper case ማለት ከእያንዳንዱ Microsoft Word ላይ capitalize each word case ይባላል። ይሄ ምንድነው የሚያደርገው? የመጀመሪያውን ፊደል ካፒታል ያደርግና ቀሪውን small letter ያደርጋል ማለት ከእያንዳንዱ word የመጀመሪያውን letter capital ቀሪውን ደግሞ small letter ማለት ነው። ይሄም ፎርሙላው ቀጥታ ምንድነው የምናደርገው? እዚህ ጋር lower case ኡ ያለበት እዚህ ጋር click እናደርግና is equals ብለን proper ብለን መጻፍ ነው። Proper፣ ይኸው በምትመለከቱ መልኩ proper የምትል function መታልናለች። ምንድነው የሚያደርገው ይሄ ማለት ነው? ከእያንዳንዱ word የመጀመሪያ የመጀመሪያ ፊደሉን capital letter ያደርግና ቀሪውን lower case ያደርጋል ማለት ነው። እቺን double click አደርጋለሁኝ። ከዛ በኋላ ሰጠዋለሁኝ። ይሄንን መስጠት እንችላለን፣ ችግር የለውም። ይሄ organized የሆነ unorganized data መጠቀም ይችላል፣ ችግር የለውም። ይሄ unorganized ሆነውን ልጠቀም። ይሄ መጀመሪያውን ሴሉ ላይ ሄጄ click ማድረግ ነው። ከዛ በኋላ enter። ይኸው በምትመለከቱት መልኩ የመጀመሪያውን ፊደል ለምሳሌ ይኸው ሳራ ከሚለው የመጀመሪያውን ፊደል ምን አደረገ? Capital letter፣ ቀሪውን lower case አደረገ ማለት ነው። ከቀጣይ word ደግሞ እንግዲህ እዚህ ጋር ሁለት word ነው ያለው። ከእያንዳንዱ word የመጀመሪያ የመጀመሪያ ፊደሉን capital letter፣ ቀሪውን lower case፣ የመጀመሪያ ፊደሉን ካፒታል፣ ቀሪውን lower case ማለት ነው። ስለዚህ በዚህ መልኩ በ proper case ማስቀመጥ እንችላለን። ቀሪውን left click ጫን በማድረግ ወደ ታች drag ማድረግ ነው። ስለዚህ በዚህ መልኩ change case ኦችን መስራት እንችላለን ማለት ነው። Summarize ለማድረግ ያህል መጀመሪያ ያየነው lower case ነው ያለነው። ሙሉ letter ኡን የሰጠነውን text ወደ lower case መቀየር፣ ሁለተኛ ላይ ያየነው ወደ upper case መቀየር፣ ሶስተኛ ላይ ደግሞ ከእያንዳንዱ ከሰጠነው ከእያንዳንዱ word የመጀመሪያ የመጀመሪያ ፊደሉን ካፒታል ቀሪውን ደግሞ small letter ማድረግ ማለት ነው። ስለዚህ ይሄ የ change case function ነው ማለት ነው። በደንብ ተጠቀሙበት። Okay፣ አሁን ደግሞ ወደ ሰባተኛው function ኣችን እንሄዳለን። ይህም minimum ከተሰጠው data ዎች ውስጥ minimum result ኡን return የሚያደርግልን function ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት እዚህ ጋር የ holistic exam የወሰዱ ተማሪዎች result ከሆነ ከዚህ ውስጥ ዝቅተኛ ያመጣውን ተማሪ ማወቅ ብፈልግ መጠቀም ያለብኝ function ምንድን ነው? Minimum function ማለት ነው። እሱም Min ይባላል ማለት ነው። Min በሚል function ይጠራል። ስለዚህ minimum ኡን በዚህ መልኩ መስራት እንችላለን። ይሄ by the way መናቅ የለባችሁም። Data ው ትንሽ በሚሆንበት ሰዓት ላይ በቀላሉ በአይን አይቼ መለየት አልችልም ምናምን ልትሉ ትችላላችሁ። ግን በጣም ብዙ በሚሆንበት ሰዓት ለምሳሌ ትምህርት ሚኒስቴር ላይ 3000 ተማሪዎች ተፈትነዋል ብለን እናስብ። Holistic exam ይሄ score ኡን የሚሰራው ደግሞ ትምህርት ሚኒስቴር ከሆነ ምንድን ነው የሚያደርገው ማለት ነው? ሙሉ Excel የሚጠቀም ከሆነ፣ እንግዲህ ሌላ system የማይጠቀም ከሆነ፣ Excel ላይ ምንድነው የሚያደርገው? አሁን በማሳያችሁ መልኩ data ውን ያስገባና ካስገባው በኋላ minimum የሚባለውን function ይጠቀም ዝቅተኛው ለማወቅ ማለት ነው። እንዲሁም ቀጣይ ደግሞ የ maximum እናያለን። እንዲሁም ከፍተኛ ያመጣውን ተማሪ ለመለየት ማለት ነው። ስለዚህ data ው ብዙም ሊሆን ይችላል ትንሽ ብንጠቀም recommend የሚደረገው ይሄ minimum የሚባለውን function ነው። ስለዚህ እሱን አሰራሩን እናያለን። እዚህ ጋር ቀጥታ ምንድን ነው የምናደርገው? Is equals to እንልና vertically ነው data የተቀመጠው። Vertically ሆነ horizontally ምንም አይወስነውም፣ ችግር የለውም ፎርሙላ ራሱ ስለሚሆን ማለት ነው። ቀጥታ is equals to ብዬ min ብዬ ጽፋለሁኝ ማለት ነው። Min ብዬ ጽፋለሁ። It return smallest number in the set of values። በሰጠው set of value ወይም ደግሞ በሰጠውት range ውስጥ ካሉ result ኦች ውስጥ ዝቅተኛው ወይም ደግሞ smallest number ኡን return ያደርግልኛል ማለት ነው። እዚህ ጋር double click አደርጋለሁ። የመጀመሪያው min ብቻ የምትለዋን እሷን double click አደርጋለሁኝ። ከዛ በኋላ range ኡን መስጠት ነው። Range ኡ አሁን እዚህ ጋር እንደምትመለከቱት score ኡ ያለበት ሴል ይሄ ሙሉ ወደ ታች select አደርገዋለሁኝ ማለት ነው። Left click ጫን በማድረግ ወደ ታች እስከዚህ ድረስ select አደርጋለሁኝ። ከዛ በኋላ መጨረሻ ላይ enter መንካት ነው። ይኸው በምትመለከቱት መልኩ result ኡን 31.9 ብሎ ሰጠኝ ማለት ነው። ይኸው ዝቅተኛው እሱ ነው ማለት ነው። እንግዲህ 31 ሊኖር ይችላል። ሌላም 31 specific የሆነ detail የሆነ መረጃን የሚሰጠን ማለት ለምሳሌ 31.8 ካለ እሱንም 31.8 ብሎ ነው የሚሰጠን ማለት ነው። እኛ ግን manually ብናይ ድንገት error ሊፈጠር ይችላል ማለት ነው። ያን error ም ይሄ Microsoft Excel ignore ያደርግልናል ማለት ነው። ስለዚህ በዚህ መልኩ በሰጠነው range መሰረት ከሰጠነው range ቁጥሮች ውስጥ ራሱ በሰጠነው function minimum የሆነ result በዚህ መልኩ ይሰራልናል ማለት ነው። እንዲሁም ደግሞ በተመሳሳይ መልኩ maximum ልንፈልግ እንችላለን፣ ከፍተኛው result ማለት ነው። እሱን ለመስራት ደግሞ በተመሳሳይ መልኩ ሴሉ ላይ click እናደርግና ሄደን is equals to ብለን max ብለን እንጽፋለን። Max ይሄ ምንድነው የሚያደርገው? It return largest value in set of values። በሰጠነው set of value ውስጥ ወይም ደግሞ በሰጠነው range ውስጥ ካሉ ቁጥሮች ውስጥ maximum ወይም ደግሞ largest value ን return ያደርግልናል ማለት ነው። ይሄን double click እናደርጋለን። ከዛ በኋላ select ማድረግ ነው፣ range ኡን መስጠት ማለት ነው። Range ኡ ማለት እዚህ ጋር አሁን በዚህ data መሰረት ይሄ score ኡ ስለሆነ ወደ ታች select እናደርጋለን። ከዛ በኋላ enter ማለት ነው። ይሄው በምትመለከቱት መልኩ result ኡን ሰጠኝ ማለት ነው። ይኸው 99.99። እንግዲህ እዚህ ጋር ቅድም ያልኳችሁ ይሄ ነው ማለት ነው። አሁን 99.98 አለ እዚህ ጋር፣ 99.34 አለ፣ 99.99። እንግዲህ ከፍተኛው ይሄ ነው። Detail የሆነ point ኦችን ነው የሚያየው እስከ point ድረስ ወርዶ ማለት ነው። ስለዚህ ከዚህም በላይ ካለ እንግዲህ እያንዳንዱ point እያበላለጠ ነው የሚሰራለን ማለት ነው። ስለዚህ maximum እና minimum ን በዚህ መልኩ መስራት እንችላለን ማለት ነው። ይሄ አሁን ያሳያችሁ vertical ነው። Horizontally በተመሳሳይ መልኩ መስራት ትችላላችሁ። ለምሳሌ ያው ለማሳየት ብዬ ነው ይሄን ኮፒ ላድርግና ወደ ጎን ላሳያችሁ። እዚህ ጋር እንደዚህ ሲመጣባችሁ ያው select ማድረግ column ኑን ማስፋት ነው። Column ሲያንሰው ነው እንደዚህ የሚሆነው። ለምሳሌ ወደ ጎን ይሄን ከዚህ ውስጥ አሁን ይሄን መስራት ብፈልግ ምንድነው የማደርገው? ቀጥታ እዚህ ጋር click አደርግና is equals to ብዬ ጽፋለሁኝ። ከዛ በኋላ min ብዬ መጻፍ ነው። የቅድሙ minimum ኡ መስራት ብፈልግ ማለት ነው። Min ከዛ በኋላ select ማድረግ ይሄን ማለት ነው። ከዛ በኋላ enter። ይኸው minimum ኡ ከዚህ ውስጥ ማለት ነው። ከዚህ ካለ ውስጥ minimum ኡን ይሰራልኝ ማለት ነው። አሁን ይሄ ተመሳሳይ ስለሆነ ብቀይር ለምሳሌ እዚህ ጋር 21 20 ብለውስ ይኸው እዩት፣ ይኸው 20 ማለት ነው። እዚህ ጋር 10 ብልስ 10። ስለዚህ አውቶማቲክ ስለሆነ result ኡ እናንተ ብትቀይሩ እዛም ይቀይራል ማለት። ስለዚህ horizontal የሆነ vertically data ውን እንደፈለጋችሁ ማስቀመጥ ትችላላችሁ። ፎርሙላው ግን ተመሳሳይ ነው የሚሆነው። ስለዚህ maximum እና minimum ን በዚህ መልኩ መስራት እንችላለን ማለት ነው። እንግዲህ ወደ ስምንት የሚጠጉ የ Microsoft Excel backbone የሆኑ general specific አይደሉም። Generally ለተለያዩ ዓላማዎች በተደጋጋሚ የምንጠቀማቸውን ፎርሙላዎችን ያሳየዋችሁ። I think ግልጽ ይመስለኛል። ግልጽ ያልሆነ ነገር ካለ comment ላይ አስቀምጡልን።
እንግዲህ የዛሬ tutorial ኣችን ይሄን ይመስላል። ለቻናላችን አዲስ ሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። እንዲሁም እናንተ ይሄን ትምህርት አይታችሁ ከወደዳችሁና ከተጠቀማችሁበት ለሌሎች በማጋራት ለሌሎች ጥቅም ሆናቸው እኛንም አግዙን እንዳለን እናመሰግናለን። መልካም ቆይታ።